ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን አላችሁ? አሪፍ ቤት ይዤ መጥቻለሁ። እንደተለመደው ይህ ቤት እንግዲህ በጣም ትወዱታላችሁ ብዬ አስባለሁ። እስቲ አብረን ጎበኘዋለን። የት ይገኛል? ዋጋው ስንት ነው? ዘመናዊ ቤት ነው። የሚገኘውም መሪ አዲስ አበባ ውስጥ ነው። 500 ካሬ ነው። ቆየት ከተሰራ ቆየት ያለ ቢሆንም ይዞታው በጣም አሪፍ ነው። ከኋላም G+1 የሚሆን ሰርቪስ ቤት አለው። ዋናውን ቤት እንደዚሁ ባለፎቅ ነው። ውድ ተመልካቾች፣ ይህን ምርጥ ቤት አሁን አሁን ከሚሰሩ ቤቶች እጅግ በላቀ አሰራር ተሰርቶ እስከነ ውበቱ እስከነ ግርማ ሞገሱ ያለ ቤት ነው። መሪ አካባቢ በጥሩ የመኖሪያ መንደር ውስጥ ነው የሚገኘው። በአስቸኳይ ለመሸጥ ስለተፈለገ ነው። ዋጋውም ነግራችኋለሁ፣ ድርድር አለው ነው። እጅግ ዘመናዊ የሚባል አሁን አሁን ከሚሰሩት ራሱ የሚወዳደር ነው። የተወሰነ እድሳት ቢደረግለት በጣም አሪፍ ቤት ነው። እንደምታዩት ይሄ ሳሎኑ ከነ open kitchen ጋር እዚህ ጋር እናያለን። ሳሎኑ በጣም የሚገርም ፐርኬ ነው። በጣም ፐርኬ ነው። በጣም አሪፍ ወለሉ ራሱ ጣውላ ነው። በጣም ጣራው ራሱ እንደዚህ oldies የሚመስል ግን ዘመናዊ touch ያለው ቤት ለምትፈልጉ ደግሞ በጣም ቆንጆ ነው። ሰፈሩን ወድጀዋለሁ። ግቢው፣ አትክልቱ፣ ምኑ በቃ አንድ ሰው የሚመኘውን ነገር የያዘ ቤት ነው። ከዚህ በኮሪደር ደግሞ ከኋላ ጋር ይገናኛል። በስተኋላ በኩል G+2 ሰርቪስ ብዙ ክፍል ያለው አለ። እሱንም እናያለን። አሁን እስቲ ወደ አንደኛው ፎቅ እንወጣለን። በዚህ በሚያምር መልኩ ግቢው የተንጣለለ ግቢ ነው የሚባል ነው። ይህን አሳያችኋለሁ። በነገራችን ላይ የዚህ ቤት ዋጋ 40 ሚሊዮን ነው የሚባለው፣ ነገር ግን ድርድር አለው ተብሏል። ድርድር ስላለው ቀርባችሁ ለማስቸኳይ ገንዘቡም ስለተፈለገ ለመሸጥ ቀርባችሁ ብትነጋገሩ ውጤታማ ትሆናላችሁ። እንግዲህ እኔ ከማስተዋውቃቸው ዘመናዊና አዲስ ከሚባሉ ቤቶች ጋር ራሱ ሳወዳድረው ምንም የቆየ ቤት ቢመስልም ምንም አይነት ነገር አላየሁበትም አቋሙ ላይ ማለት ነው። በሩ ምኑ ብትሉ በጣም ቆንጆ ነው። የተወሰነ ብቻ ዘመናዊ አምፖሎች ቢደረጉበት በቃ በጣም ልዩ ቤት ነው የሚሆነው ማለት ነው። በዛ ላይ ግቢ ያለ፣ መኪና ማቆሚያው፣ የጥበቃ ቤት ለብቻው፣ ብዙ ብዙ ነገሮች የተሟሉለት ነው። ልብስ ማጠቢያ ለብቻው አለው። ከኋላም ደግሞ ሰርቪሱ ላይ ብዙ ክፍሎች ነው ያሉት። ወደ በስተመጨረሻ ላይ አቀርባለሁ። አሁን ክፍሎቹን እየወጣን በሚገርማችሁ ጣራዎቹ ፎቆቹ አጠር አጠር እያሉ በየፎቁ ላይ ወደ ታች ወደ ሳሎን መመልከት የሚያስችል አይነት አሰራር ነው የተሰራው። ዝግ አይደለም። ጣራው ራሱ የውስጥ ኮርኒሱ በጣም የሚያምር ጣውላ ነው። እንደዚህ አይነት ነገር ለምትወዱ እንደዚሁም ሰገነት አለው። Terrace የምንለው ወይም ሰገነት፣ ሰገነቱ ላይ ደግሞ ወጥተን ሌላ ክፍል ታገኛላችሁ። ሰፊ ክፍል እዚህ ጋር ከሰገነቱ ፊት ለፊት ሁለተኛ ሶስተኛ ፎቅ ላይ ይመስለኛል። እንደዚሁም ከፍ ብሎ ደግሞ በደረጃ ተወጥቶም ሌላ ደግሞ ደበቅ ያለ ክፍል ደግሞ ላይ ታገኛላችሁ። መታጠቢያ ቤት አለው። የውሃ ታንከር፣ ፓምፕ፣ ሁሉ ነገር ያሟላ ነው። ሰዎች ሲገዙ የሚጠይቋቸው ነገሮች ዘመናዊ ቤት ላይ የተሟላ ነው። በዛ ላይ ሰፋ ሰፋ ያሉ መታጠቢያ ክፍሎችም አሉ። ይህን አሟልቶ በሚያምር መንደር ውስጥ መንገዱም ቆንጆ ኮብልስቶን ነው፣ ታገኙታላችሁ ማለት ነው። ውድ ተመልካቾቼ እና ይሄን ለምትፈልጉ ኮዱን 2022 ብላችሁ ጠቅሳችሁ ደውሉልኝ ወይም text ም ካረጋችሁልኝ አየዋለሁ ማለት ነው። እስቲ እየተዟዟርን እንየው።
ውድ ተመልካቾች እንግዲህ በጓሮ በኩል G+1 service አለው። እሱን እናያለን። እሱን ለማየት መጥቻለሁ። በጓሮ በኩል ምድር ላይ እንደዚሁ ብዙ ክፍሎች አሉ። እንዲሁም የፊት ለፊቱ ቤት ከፍ ብሎ የተሰራ በመሆኑ በስር በኩል ስትሄዱ ዝቅ ያለ በመሆኑ ከስሩ ራሱ መኝታ፣ ሳሎን እንደዚህ ያለው ክፍል አለ። ብዙ ክፍሎች ነው እዚህ የምታገኙት። አብዛኞቹ መኝታ ሳሎን አሉ፣ ለብቻቸው አሉ። እነዚህ በአሁኑ ሰዓት ብዙ ተከራይ ያለባቸው እዚህ ጋር ተከራዮች አሉ፣ ከኋላ በኩል ማለት ነው። እንደዚህ ዞሮ ይሄ መመለሻው ነው። ነገር ግን ቤቱ ከፍታ ላይ ተሰርቶ ከኋላ ደግሞ ዝቅ ያለ አይነት ነገር ነው። ከስሩም ራሱ ከዋናው ቤት ስር ራሱ ቤቶች አሉ። እሱን ደግሞ እንመለከታለን። ይህን ይመስላል። በአጠቃላይ ደግሞ ይህን ያህል ካያችሁት፣ ይህን ያህል ስለ ቤቱ የተወሰነ ግምት ካገኛችሁ፣ ፍላጎታችሁ ከሆነ ደግሞ ስትመጡ በስፋት የምታዩት ይሆናል ማለት ነው። እዚህ ከኋላ ከቤቱ ስር ባለው ቤት ውስጥ እንደዚህ አይነት ሰፊ ክፍል መኝታ ቤት፣ መታጠቢያ ቤት፣ ሳሎን ያለበትም አለ። ይሄ ደግሞ ከፊት ለፊቱ ነው። ከፊት ለፊቱ የጥበቃ ቤት የመሳሰለው ደግሞ ይህን ይመስላል። ስለዚህ ውድ ተመልካቾች ከሞላ ጎደል ቤቱ ይህን ይመስላል። በጣም እኔ በግሌ የወደድኩት ቤት ነው። በጣም ደስ የሚል ቤት ነው። ከኋላም ከፊትም እንግዲህ በደንብ እንደዚህ ሰፋ ብሎ ብዙ ነገሮችን ይዞ ይገኛል። ከፈለጋችሁት እንግዲህ ባስቀመጥኩላችሁ ስልክ ደውሉ። መሪ ይገኛል፣ አዲስ አበባ ከተማ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰሞኑን በተከታይም ሌሎች ቤቶች ይዤላችሁ እመጣለሁ። ከሰዓታት በኋላም ከቻልኩኝ ቶሎ ቶሎ አቀርብላችኋለሁ። እንግዲህ የቤት ዋጋ ከፍ ከፍ እያለ ነው፣ የብር ዋጋም እየወረደ ስለሆነ ገንዘብ ያላችሁ ሰዎች invest ማድረግ የምትፈልጉ ቤት ላይ ደግሞ ማስቀመጥ ትችላላችሁ ማለት ነው፣ ገንዘባችሁ እንዳይወርድ። ይሄ ነው እንግዲህ ያለው ሁኔታ። ገንዘብ ብቻ ባንክ ማስቀመጥ ያው ወለዱም አነስተኛ በመሆኑ 7% ብቻ በመሆኑ በኢትዮጵያ ውስጥ ባንኩ እንዲሰራበት ካልሆነ በስተቀር ሌላ ጥቅም አይኖረውም። መልካም ጊዜ። ቻው።